ጀምር መሰለኝ። አህባሾች ይላል። ለመሆኑ አህባሽ የሚባል እምነት አለ እንዴ? የለም። አህባሾች የሚባሉ ግለሰቦች አሉ አሉ። ልብ በሉ፣ ሁለቱን ለይታችሁ ወቁ። ኢስላም የሚባል እምነት አለ። ሙስሊሞች የሚባሉ የኢስላም ተከታዮች አሉ። ኩፍር የሚባል እምነት አለ። ኩፍርን የሚከተሉ ኩፋሮች የሚባሉ አሉ። ጠይብ፣ አህባሾች የሚባሉ አሉ። አህባሽ የሚባል ግን እምነት የለም። አንዳንድ ጊዜ ሊያወናብዱ ሲፈልጉ አዎ አህባሾች ነን ይላሉ። በቋንቋ ሊሸውዱ ሲፈልጉ ሀበሺ ብሎ ማለት እኮ ኢትዮጵያዊ ማለት ነው። ምንም ችግር የለውም ይሁን። እኛ ግን የስሙን ትርጉም ሳይሆን አሁን እኛ የፈለግነው ስሙን የተጠቀሙት ግለሰቦች ምን አይነቶች ናቸው ነው። ሙናፊቆችና ካፊሮች ሙስሊሞች ነን ብለው ለራሳቸው ይህንን ስያሜ ቢሰጡ ሙስሊሞች ሊሆኑ አይችሉም። እንደዚያውም አህባሾች የተባሉት ራሳቸውን በራሳቸው ይሰይሙ፣ ሌላም ክፍል ይሄንን ስም ይስጣቸውም የዚህ መጠሪያ ክፍሎች የሚታወቁ ናቸው። አብዱላህ አልሐረሪ አልሐበሺ የሚባል አንድ ግለሰብ ነው። የነዚህ ቲሞች ወይም ስብስቦች ወይም ግሩፖች ዋናው ጠንሳሽና መሪ፣ ሐረር ላይ ተወልዶ ሐረር ላይ ያደገ፣ ከትክክለኛ አህለ ሱና ወልጀማዎች ጋር ግጭት ፈጥሮ በርካታ የትክክለኛ አህለ ሱና ወልጀማዎች መድረሳዎች እንዲዘጉ ያስደረገ በ1950ዎቹ ውስጥ በኢትዮጵያ ካላንደር አቆጣጠር። አንዳንድ ሰዎች ለሰዎች የተንኮል ጉድጓዶችን ሲምሱ ሲቆፍሩ የማሷቸው የቆፈሯቸው ጉድጓዶች ግን እነሱኑ ቆፋሪዎቹኑ የመጥፊያ መንስኤዎች ሊሆኑ ይችላሉ። በጊዜው ይህ ግለሰብ አብዱላህ አልሐረሪ አልሐበሺ የሚባለው አህሉሱና ወልጀማ የሆኑትን ትክክለኛ የረሱሉን አለይሂ ሰላቱ ወሰላም ፈለግ የሚከተሉትን ግለሰቦች ወይም አማኞች መግቢያ መውጫ እንዲያጡ በጊዜው ከነበረው ገዢ ጋር ግንኙነት አድርጎ አሰቃይቷቸዋል። እንዲታሰሩም ተደርጓል። ያነበባችሁ አንብባችሁታል። በዚህ ዙሪያ የተጻፉ ጽሁፎች አሉ። በተለይ ስለዚህ አንጃ የተጻፉ በአረብኛ ፍርቀቱል አህባሽ የሚል ሁለት volume መጽሐፎች አሉ፣ ትላልቅ። በቋንቋችሁም ተጽፎ በተለያዩ website ኦች ላይ share ሲደረግ ነበር። በድምፅም የተለቀቁ አሉ። ያ ሰው በአባባል ምን ይላሉ? ስትቆፍር አታርቀው፣ ድንገት አንተም ልትወድቅበት ስለምትችል ማለት ነው። መጨረሻ ላይ ግን ሳይወድ በግዱ እሱ ራሱ ከሀገር እንዲወጣ ተገዷል። መጀመሪያ የት ሄደ፣ እንዴት ገባ የሚለውን እንተወውና መጨረሻው ማረጊያው ግን በይሩት ሆነ፣ ሉብናን። አሁን ቀብሩ የሚገኘው እዛ ነው። የእነዚህ ግለሰቦች መሪ የሆነው ማለት ነው።
በነገራችን ላይ የእሱን ታሪክ ብቻ እንናገር ቢባል ሰፊ ነው። በሱ አዛዥነት በሱ አስተምህሮት የተጻፉ ብዙ መጽሐፎች አሉ የተሳሳቱ፣ ወደ አማርኛና ወደ እንግሊሽኛ ተተርጉመው ኢትዮጵያ ገብተው በየዩኒቨርሲቲው ታድለዋል። በየመስጊዱ ሲታደሉ ነበር። አሁንም እየታደሉ ነው። ምን ያህል ውጤት አምጥተዋል የሚለውን ነገር እንተወው። ይህ ግለሰብ የተናገራቸው በቪዲዮ የተቀረጹ ብዙ የእነሱን ማንነት የሚገልጹ ትምህርቶች አሉ። የተሳሳተ አካሄድ የሚሄዱ ማለት ነው መሆናቸውን። መጨረሻ ላይ ሞት አይቀርም፣ ሞተ። ሲሞት ተቀበረ። በይሩት ውስጥ እዛው ነው ያለው። ተቀብሩ ላይ ጁምዓ ጁምዓ ዚያራ አድርጉ እያሉ ተከታዮቻቸውን ያስተምራሉ። በመሰረቱ እንደ እስልምና አንድ ሙስሊም ቀብር ሂዶ ዚያራ የሚያደርገው ለሞተው ሰው ዱዓ ሊያደርግለት፣ እሱም ደግሞ ነገ እዚህ ቦታ እመጣለሁኝ ብሎ አስታውሶ ተውበት እንዲያደርግና ለአኼራ እንዲዘጋጅ ነው። ኩንቱ ነሃይቱኩም አን ዚያረቲል ቁቡሪ ፈዙሩሃ። አሁን ግን የእሱን ቀብር እንዲዘይሩ የሚደረገው ግን ሀጃ ካላቸው ሀጃቸውን ለእሱ እንዲናገሩ ነው። ይሄ በግልጽ የደረሰን ማስረጃ አለ። እዛ ቦታ ሂደው አብደላ ሐረሪ ሼክ ሀጃ አለኝና ሀጃዬን አውጣልኝ አውጡልኝ ነው የሚሉት። ስለት ሁሉ ይዘው ይሄዳሉ ወደ ቀብሩ። ይሄንን በይሩት ያሉ ወንድሞችና እህቶች ያውቁታል፣ ድንገት የማየት እድል ካልገጠማቸው በስተቀር። የዚህ ሰው አቋም የተበላሸ አካሄድ ኢትዮጵያ ውስጥ ገብቷል። ሀ ብሎ የጀመረው ከ4 ዓመት በፊት አይደለም፣ ቆይቷል። ስር የሰደደ ነገር ነው። ግን ጎልቶ የወጣው ከ4 ዓመት በፊት ወንድሞቻችን የተነሱበትና ለእስር የተዳረጉበትም ዋናው ነገር ይሄ ነው። የአህባሽ እምነትና አቋም በእኛ ላይ አይጫንብን ብለው ስለተነሱ ነው። እንግዲህ ባጭሩ ይሄን ይመስላል። ምንድነው ችግራቸው? ዋናው ትልቁ ችግራቸው አቂዳ ላይ፣ እምነት ላይ ችግር አለባቸው። እነሱ ዘንድ ከአላህ ውጭ ያለን ለአላህ የሚገባን አምልኮት አሳልፎ ቢሰጥ ችግር የለውም። ወልዮችን ድረሱልኝ፣ ልጅ ስጡኝ፣ አሽሩኝ ብሎ ቢለምን ችግር የለውም እነሱ ዘንድ። ተውት፣ ስለ እስቲጋሳ ነው የምናወራው። ተወሱል እንኳን ሻል ያለችው ናት። ሸሆቹ መጀን ይሄ ወረድ ያለው ነው፣ ይበቃል ማለት አይደለም። ግን ራሱን እንዲጠይቅ ነው የሚያስተምሩት። ቀብሮች ላይ ዶሪህ እንዲሰሩ፣ ቤቶች እንዲሰሩ ያዛሉ። ቀኖችን የዱዓ ማድረጊያ ቀናቶች ተደርጎ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እንዲከፋፈል ያደርጋሉ። በገሃድ የሚታይ ነገር ነው። ቢድዓ ነገሮች እንዲሰሩ ያደርጋሉ። ከነዛ ውስጥ አንዱ በጣም ተደምቆ እንዲሰራ የሚፈልጉት ከቢድዓዎች ውስጥ መውሊድ ነው። የረሱሉን ዓለይሂ ሰላቱ ወሰላም የልደት ቀን ማክበር። በዚች የልደት ቀን ውስጥ ብዙ ሽርኮች ይሰራሉ። ያ ሪጃል ላሂ አጊሱና ቢላሂ ቢላሂ፣ ያ ነቢይ ላሂ አልመደድ አልመደድ፣ አርሂቡ ነቢ አርሂቡ። እነዚህ ሁሉ የሽርክ ቃላቶች ናቸው። ተውት። ስለ አጉል ሱሶች ችግር የለውም። ስለ ጫት መቃም፣ ስለ አጅነቢይ መጨበጥ፣ ስለ ሙዚቃ ማዳመጥ፣ እነዚህን secondary አድርገን እንመልከታቸው። ዋናው ግን main point ኡ ግን አቂዳ ላይ ችግር አለ እነሱ ጋር። እኔ እነዚህን ነገሮች እንዴት ለይቼ ላውቅ እችላለሁ ትለኝ ይሆናል እህቴ፣ ሊለኝ ይችል ይሆናል ወንድሜ። በቀጥታ አንዲትን እህታችንን አንድ ወንድማችንን ከእናንተ ጋር ውይይት ሲያደርጉ ወይንም group ከፍተው create አድርገው ወይንም FB ላይ ፌስቡክ ላይ share ሲያደርጉ ወይንም group ከፍተው page ከፍተው ሲሰበስቧችሁ አህባሾች ናቸው አይደሉም ለማወቅ ሁለት ነገር ብቻ ልጥቀስላችሁ። አንድ፣ ስለ አላህ የት መሆን ያነሳሉ ምንጊዜም። ይሄ ትልቁ ችግራችን ነው ከነሱ ጋር። አላሁ መውጁዱን ቢላ መካን ነው የሚሉት። ልብ በሉ። ሀ ብለው ደግሞ ለእናንተ ጥያቄ የሚያቀርቡላችሁ አላህ ከአርሽ በላይ ነው ብለህ ነው የምታምነው ብለሽ ነው የምታምኚው ወይንስ ምን? ይሄ ጥያቄ ይቀርባል። እችን ጥያቄ ካቀረቡ እነሱ መሆናቸውን እወቁ። ግልጽ እንድታውቁ ከተፈለገ ሊያምታቱ ሲፈልጉ ኢስተዋ የምትለዋ ቃል 15 እና ከ15 በላይ meaning አላት፣ ትርጉም አላት ይላሉ። ይሁንላችሁ እንበላቸው፣ 100ም ትርጉም ይኖራት። በነገራችን ላይ አረብኛ ቋንቋ ሰፊ ነው። ግን የተሸወዱበት የት ጋር መሰላችሁ? እህቶቻችንና ወንድሞቻችን በዋናዎቹ ወጥመድ ውስጥ የገቡት እህቶቻችንና ወንድሞቻችን እንኳን አረብኛን እንደ አገባቡ ሊያውቁት ቀርቶ የአንዲትን የአረብኛ ቃል ለማንበብ እንኳን ይቸገራሉ፣ በጣም ጥቂቶቹ ካልሆኑ በስተቀር። ከዚህ የተነሳ እህቶቻችን ተሸውደዋል፣ ወንድሞቻችን ተሸውደዋል። እኛን እስከ ማክፈር ደረጃ እየደረሱ ነው ያሉት። እመጣበታለሁ። ተሸውደዋል። በትክክል አህባሽ የተባለው አንጃ የሚያራምደው ነገር ትክክለኛ እስልምና መሆኑን በ source ላይ በማስረጃ ላይ የተመሰረተ መሆኑን ተገንዝበውት አይደለም እህቶቻችን ዛሬ ወሃቢዮች ካፊሮች ናቸው እያሉ ሲናገሩ የምንሰማቸው፣ ወይም الله موجود بلا مكان እያሉ በየግሩፖቹ ይህንን አቋም እያንጸባረቁ ያሉ ወንድሞችና እህቶቻችን በትክክል የዚህን አንጃ ምንነት ተረድተውት አይደለም፣ ተሸውደዋል። ለተሸወዱት እህቶቻችንና ወንድሞቻችን ልናዝንላቸው ይገባል፣ ዱዓ ልናደርግላቸው ይገባል እንጂ እነሱ እኛን ስላከፈሩን አናከፍራቸውም። ልመጣበት ነው። ኢስተዋ የምትለዋ ቃል እንዳገባቧ፣ እንዳቀማመጧ፣ እንዳመጣጧ ትርጉሞቿ ይለያያሉ። ያን እመጣበታለሁ። በአላ ስትሸጋገር፣ በኢላ ስትሸጋገር፣ ልብ በሉ፣ ያለምንም ማሻገሪያ ፊደል ስትሸጋገር ስትመጣ ትርጉሟ ይለያያል። የሚገባችሁ ምሳሌ ላስቀምጥላችሁ። ኢማሙ ሶላት ሲያሰግድ ከማሰገዱ በፊት ሶፍ ሲያስተካክል استووا ይላል አይደል? استووا ቀጥ በሉ ማለት ነው። ምንም ያሻገራት ፊደል የለም። استووا። طيب፣ አሁን እዚህ ጋር ቀጥ በሉ ነው። استوى الطعام ይባላል። ምግቡ በሰለ፣ نضج። ስለ ነቢዩላህ ኑህ ሰፊና፣ አማኞችን ይዛ የነበረችው ሰፊና ከሰማይ ዝናብ ወርዶ ከመሬት ውሃ ፈልቆ አማኞችን የያዘችው መርከብ ባህር ላይ ከተንሳፈፈች በኋላ ከሃዲያኖችን በሙሉ በዛ አጥለቅልቆ ካጠፋ በኋላ ሰማይን አቁም ያላት፣ يا سماء أقلعي ምድርን ዋጪ አላት፣ ውሃሽን ምጠጪው፣ ሰማይን አቁሚ አለ። ከዛስ ወስተወት አለል ጁዲይ ይላል። ጁዲይ ማለት ተራራ ነው። ተመልከቱ የተጠቀመበትን ወስተወት አለል ጁዲይ፣ ተራራው ላይ ረጋች። በምንድን የተሻገረው ኢስተዋ የሚለው? በአላ። ጠይብ፣ ብዙ ትርጉሞች አሉት ብያችኋለሁ። እስተዋ የሚለው ቃል ወይም የምትለዋ ቃል እንዳገባቡ ቁርአን ላይ በሶስት አይነት መንገድ መጥቷል። በኢላ፣ በአላ፣ ያለምንም ማሻገሪያ፣ ያለምንም ማሻገሪያ። እኛ ዛሬ የምናየው ከአላህ ጋር የተያያዘውን ብቻ ነው። እነሱ ሊያምታቱ ሲፈልጉ እስተዋ ብዙ ትርጉም አላት ይላሉ። አዎ አላት፣ ግን በሏት እስቲ ልዩነቱን ንገረን። በኢላ ስትሻገር፣ በአላ ስትሻገር፣ ያለምንም ስትቀመጥ ትርጉሙ ምንድን ነው በሉ። ምንጊዜም አረብኛን ቋንቋ የሚችል ከሆነ ሙሐመዱን አለል ፈረስ ካልኩ ምንድን ነው? ሙሐመድ ፈረሱ ውስጥ ነው ማለት ነው እንዴ? አይደለም። ፈረሱ ጋር ነው ማለት ነው እንዴ? አይደለም። ፈረሱ ላይ ነው ማለት ነው። ሙሐመዱን አለል ኩርሲይ ካልኩኝ ወንበሩ ላይ ነው ነው። ይህንን በዝርዝር እናየዋለን፣ መታየት ስላለበት ዛሬ ከአላህ ጋር የተያያዘውን እንመልከት። በሱረቱል አዕራፍ ቁጥር 54 ላይ እንዲህ ይላል፣ إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا። ሱረቱል አዕራፍ ቁጥር 54 ብያችኋለሁ፣ እንዳትረሱ ያዙ። ثم استوى على العرش ይላል። የእናንተ ጌታችሁ አላህ ነው ሰማያትንና ምድርን በ6 ቀናት ውስጥ የፈጠረ አለና ከዚያም ثم የሚለው ከዚያም استوى على العرش ከአርሽ በላይ ሆነ ነው የምንለው እኛ። ማንም ዓሊም ዳኢ አላህ አርሽ ላይ ተቀመጠ ያለ የለም። እነሱ ግን ሊያምታቱ ሲፈልጉ እናንተ እኮ አላህ አርሽ ላይ ተቀምጧል ትላላችሁ። ላ ያለ የለም። ማናየው ከአርሽ በላይ ለመሆኑ ግን እሱ ራሱን የነገረን። ብዙ መረጃዎችን እናያለን ወደፊት። መጀመሪያ እነዚህን 7 ምዕራፎች ውስጥ ያሉትን በአላ የተሻገረውን እንመልከተው። ثم استوى على العرش ከዚያም ከአርሽ በላይ ሆነ። መሆንም ያለበት እዛ ነው። ለምን? አርሽ የመጨረሻ ፍጡር ነው። የመጨረሻ ከአርሽ በላይ ፍጥረት የለም። ታዲያ ረቡል ዓለሚን አላህ የት ነው መሆን ያለበት? ከፍጥረታት በላይ ነው መሆን ያለበት። طيب በሱረቱ ዩኑስ ቁጥር 3
إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يدبر الأمر ما من شفيع إلا من بعد إذنه.
የእናንተ ጌታ እኮ አላህ ነው ሰማያትንና ምድርን በ6 ቀናት ውስጥ የፈጠረ ከዚያም ከአርሽ በላይ ሆነ። ሱረቱ ዩኑስ 3 ቁጥር ብያችኋለሁ። ሱረቱ ራዕድ ቁጥር 2 ላይ ደግሞ
الله الذي رفع السماوات بغير عمد ترونها ثم استوى على العرش.
على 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 ሶስተኛውም
አላህ ያ ነው ሰማያትን ያለ ምሰሶ ከፍ ያደረገ፣ ከዚያም ከአርሽ በላይ ሆነ። አራተኛው ሱረቱ ጧሃ ቁጥር 5 ላይ አርረሕማኑ ዐለል ዐርሽ እስተዋ። ተመልከቱ፣ አርረሕማን አርሽ ላይ ሆነ። በሱረቱል ፉርቃን ቁጥር 59 ላይ ደግሞ እንዲህ ይላል፣ ثم استوى على العرش الرحمن فاسأل به خبيرا። ከዚያም ከአርሽ በላይ ሆነ። ተመልከቱ፣ ስንተኛዋ ናት ይቺ? አምስተኛዋ ምዕራፍ። አላ በአላ ነው የተሻገረው። ጠይብ፣ ስድስተኛዋ ሱረቱ ሰጅዳ ላይ የመጀመሪያው ሱረቱል አዕራፍ፣ ዩኑስ፣ ራዕድ፣ ጣሃ፣ ፉርቃን፣ ሰጅዳ ላይ ደርሰናል። الله الذي خلق السماوات والأرض وما بينهما في ستة أيام ይልና ثم استوى على العرش። አሁንም እንደዛው የመጨረሻው ግልጽ በሆነ መንገድ ከተቀመጠባቸው አናቅጾች ሱረቱል ሐዲድ እንዲህ ይላል፣
هو الذي خلق السماوات والأرض في 6 أيام ثم استوى على العرش።
ቁጥሩ ስንት? ሱረቱል ሐዲድ 4፣ ሱረቱ ሰጅዳ 4፣ ሱረቱል ፉርቃን 59፣ ዩኑስ 3፣ አዕራፍ 54፣ አራዕድ ቁጥር 2፣ ጣሃ 5። እዩት። እነዚህ ሰባቱ ስፍራዎች ግልጽ በሆነ መንገድ ኢስተዋ አላ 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 በሚል አስቀምጦታል። አላ በአረብኛ ቋንቋ የምትሰጠው ትርጉም ከላይ መሆንን ነው። ጠይብ፣ እነዚህ የቁርአን አናቀጾች ናቸው። የተለያዩ ምዕራፎች የተለያዩ አናቅጾች ናቸው። ጠይብ፣ ወደ ሐዲሶች ለምን አንመጣም? በመጀመሪያ ደረጃ ቁርአን ውስጥ ራሱ ኢለይሂ የስዓዱ ልከሊሙ ጠይብ፣ የስዓድ ማለት ወደ ላይ መውጣት ማለት ነው። ሰዒደ ማለት ወጣ ማለት ነው። ጥሩ ንግግር ወደ አላህ ይወጣል ይላል። ጠይብ፣ ተዕሩጁ ልመላኢከቱ ሚዕራጅ ያምኑበታል እነሱም ራሳቸው። ሚዕራጅ ማለት ረሱል ዓለይሂ ሰላቱ ወሰላም ወዴት ነው የሄዱት? ወደ ሰማይ አይደል እንደ የሄዱት? መላኢካ ላይ ያናግሩ ነው የሄዱት ወደ ሰማይ ነው። ይህንንም ሐዲስ አይቀበሉትም እነሱ። ثم عرج بي ነው እኮ የሚሉት ረሱል ዓለይሂ ሰላቱ ወሰላም። በእኔ ታረገ፣ ጅብሪል ይዞኝ ወደ ላይ ወጣ ማለት እኮ ነው። ምን ሊሰሩ ነው የሄዱት እዛ ላይ? አላህን ያናገሩት የት ነው? ላይ እኮ ነው። ግን ምን ልበል፣ ታውረዋል ልበል? አላሁ ተዓላ አለም። ጠይብ፣ ስለ ነቢዩላህ ዒሳ አላህ ሲናገር ኢዝ ቃለ አላሁ ያ ዒሳ ኢኒ ሙተወፊከ ወራፊዑከ ኢለየ፣ ወደ እኔ ከፍ አደርግሃለሁ አነሳሃለሁ ማለት ነው። ስለ መላኢኮቹ ሲናገር የኻፉነ ረበሁም ሚን ፈውቅህም፣ ሱረቱ ነህል 50 ላይ የኻፉነ ረበሁም ሚን ፈውቅህም ማለት ፈውቅ ማለት ምን ማለት ነው? ከበስተበላያቸው ጌታቸውን ይፈራሉ። አላህ ያለው የት ነው ማለት ነው? ከመላኢኮች በላይ ነው። ጠይብ፣ ስለ ቁርአን አወራረድ ደግሞ ሲናገር ምን ይላል አላህ በሱረቱ ዙመር ቁጥር 1 ላይ ተንዚሉ ልኪታቢ ሚን አላህ ልዓዚዝ ልሐኪም። ተንዚል ማለት መውረድ ማለት እኮ ነው። ወደታች አንድ ነገር ወረደ የምንለው ከየት ነው? ከላይ ወደታች አይደል እንዴ? ቁርአን የወረደው ከላይ ወደታች ነው። ታዲያ የት ነው ያለው አላህ? ከላይ። ዱዓ ስናደርግ እጃችንን ወደ ላይ የምናነሳው ለምንድን ነው? ይሄ ራሱ እኮ መልእክት አለው። ሰማይ ውስጥ ያሉትን መላእክቶች ነው የምንፈልገው። እጃችን እንዲህ ወደ ላይ አንስተን እስቲ ራሳችሁን ጠይቁ፣ ቆም ብላችሁ እጃችሁን ወደ ላይ ለምን ወደታች አታደርጉትም? ለምንድን ነው ወደ ላይ የዘረጋችሁት?
ለምን ወደ ጎን አታደርጉትም? ሚስጥር አለው። ጠይብ፣ አንድ ሐዲስ ልጥቀስላችሁ፣ አንድ ወይም ሁለት። ልብ በሉ። ቡኻሪ ውስጥ ያለ ሐዲስ ነው። ከእናታችን ዘይነብ ረዲየላሁ አንሃ፣ የረሱል ዓለይሂ ሰላቱ ወሰላም ሚስት፣ ካነት ተፍኸሩ ዐላ አዝዋጅ ነቢይ ሰለላሁ ዐለይሂ ወሰለም። አዳምጡት ይህን ሐዲስ። በረሱል ዓለይሂ ሰላቱ ወሰላም ሚስቶች ላይ ትፎክር ነበር። ምንድን ነው የፎከረችበት? ፈተቁሉ ዘወጀኩነ አሃሊኩነ ወዘወጀኒ ላሁ ተዓላ ሚን ፈውቂ ሰብዒ ሰማዋት። አላሁ አክበር። ሐዲሱ ቡኻሪ ውስጥ ነው ያለው። ምን ትላቸዋለች? እናንተን እኮ ለመልእክተኛው የዳሯችሁ ቤተሰቦቻችሁ ናቸው። እኔን ግን የዳረኝ አላህ ነው። ከየት ሆኖ? ሚን ፈውቂ ሰብዒ ሰማዋት፣ ከሰባት ሰማያት በላይ ሆኖ። አላሁ አክበር። ግልጽ ሐዲስ እኮ ነው። ማናት ያለችው? ዘይነብ። ሐዲስ የት ነው? ቡኻሪ ውስጥ ያለ ሐዲስ ነው። ልድገመው። ዘወጀኩነ አሃሊኩነ ወዘወጀኒ ላሁ ተዓላ ሚን ፈውቂ ሰብዒ ሰማዋት። አላሁ አክበር። ሱረቱል አሕዛብ ላይ አለ ይሄ። ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ። የዘይድ ሚስት ነበረች መጀመሪያ፣ የጉዲፈቻ ልጃቸው ነው ዘይድ፣ የረሱል ዓለይሂ ሰላቱ ወሰላም ያሳደጉት ረዲየላሁ አንሁ። አላህ ለጥበቡ ሲል ከዘይድ ተፋታ ረሱል ዓለይሂ ሰላቱ ወሰላም እንዲያገቧት አድርጓል። ይሄ ራሱን የቻለ ታሪክ አለው። አረቦች ዘንድ የጉዲፈቻ ልጅን ሚስት ማግባት ቢፈታት እንኳን አይፈቀድም፣ እንደ ልጅ አድርገው ስለሚመለከቱ። ይህንን ባህል አላህ ለመገርሰስ ስለፈለገ ያንተ ያሳደግከው ልጅ ቢሆንም ዘይድ ብኑ መሐመድ ነበር ተብሎ የሚጠራው፣ በኋላ ቁርአን ወርዶ ነው የከለከለው። በአባቱ መጠራት አለበት አለ አላህ። በጣም ይወዱታል፣ በጣም ይወዳቸዋል። ስላሳደጉት ነው። ጠይብ፣ በኋላ አላህ ይህንን አጉል ባህል ሊገረስሰው ስለፈለገ ዘይነብ የዘይድ ሚስት የነበረችውን ዘይድ ከፈታት በኋላ ዘወጅናካሃ፣ ድረንልሃል፣ እሷን አጋብተንሃል አላቸው። ቁርአን ላይ ነው። ከየት ሆኖ ነው አላህ የዳረላቸው? ሱብሓነላህ፣ ከሰባት ሰማያት በላይ። ማን ነገረን? እሷ። ንግግሯ ትክክል ባይሆን ይህን በተናገረችበት ሰዓት ዋህይ ወርዶ ያስተባብላት ነበር።